የውርስ ሕጉ አንድን ወራሽ የሆነን ሰው ለወራሽነት ያልተገባ ነው የሚያስብለው በሕጉ ላይ የተቀመጡ የወንጀል ድርጊቶች አሉ። እነዚህ ወንጀል ድርጊቶችን ፈጽሞ ወይም ደግሞ ተላልፎ የተገኘ ሰው ለውርስ ያልተገባ ነው ይባላል ማለት ነው። በመሆኑም እነዚህ የወንጀል ድርጊቶች ምንድን ናቸው የሚለውን አንድ በአንድ የምናይ ይሆናል። የመጀመሪያው የግድያ ወንጀል ጋር የተያያዘ ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው በአንቀጽ 838 ሀ ስር የተጠቀሱ ሰዎች ላይ የግድያ ወንጀል ከፈጸመ በዚህ ግድያ ወንጀል በመፈጸሙ ምክንያት ለወራሽነት ያልተገባ ነው ይባላል ማለት ነው። በመሆኑም እንግዲህ አውራሹን ራሱ የገደለ ሰው ወይንም ደግሞ የአውራሹን ወደ ታች የሚቆጠሩ ልጆቹን፣ የአውራሹን ተወላጅ ማለት ነው፣ ልጆቹን የገደለ ወይም ደግሞ የአውራሹን ወላጆች ወይም ደግሞ ወደ ላይ የሚቆጠሩ እንዲሁም ደግሞ የአውራሹን ሚስት የገደለ ወራሽ ወይም ደግሞ የኑዛዜ ተጠቃሚ ሰው እነዚህን የግድያ ወንጀል በመፈጸሙ ምክንያት በሕጉ ለውርሱ ያልተገባ ሰው ይባላል ማለት ነው። ነገር ግን አንቀጽ 838 ሀ ላይ የተጠቀሱ ሰዎችን መግደሉ ተረጋግጦ የተፈረደበትና ግድያው ደግሞ በሆን ብሎ ወይም ደግሞ ታስቦበት intentionally የተደረገ ግድያ ከሆነ ሕጉ እንደዚህ አይነት የግድያ ወንጀል የፈጸመ ሰው ለወራሽነት ያልተገባ ነው ብሎ አስቀምጦታል ማለት ነው። ሁለተኛው ለወራሽነት ያልተገባ ነው የሚያስብለው ምክንያት እንግዲህ attempt to kill ወይም ደግሞ የግድያ ሙከራ ነው። እነዚህን በአንቀጽ 838 ላይ የተጠቀሱ ሰዎችን ለመግደል አስቦ ነገር ግን የግድያ ሙከራው ያልተሳካ ከሆነ ያ የግድያ ሙከራ ይባላል። ስለዚህ እንደዚህ አይነት ሰዎችም እንግዲህ አውራሹን እንዳይወርሱ ሕጉ ከልክሏቸዋል ማለት ነው። ለምሳሌ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችን ለመግደል ያሰበ ሰውና እንዲሁም ደግሞ ሽጉጥ ይዞ ለምሳሌ ወደ መኖሪያ ቤታቸው ሄዶ ቃታውን በሚስብበት ጊዜ አጋጣሚ ሽጉጡ ውስጥ ጥይት ባይኖር ይህ ሰው የግድያ ሙከራ አድርጓል። ወይም ደግሞ ተኩሶ ኢላማውን በትክክል ባለማድረጉ ምክንያት ቢስት ያ ሰው የግድያ ሙከራ ፈጽሟል። ነገር ግን ያልተሳካው ደግሞ ያው ውጫዊ በሆነ ምክንያት ነው፣ አልሞ ባለመተኮሱ ወይም ደግሞ ሽጉጡ ውስጥ ጥይት ባለመኖሩ ነው እንጂ ቢኖር ኖሮ ገድሎት ነበረ። ሶስተኛው ምክንያት ሕጉ ለወራሽነት ያልተገባ ነው ብሎ ያስቀመጠው false accusation ወይም ደግሞ በሐሰት መወንጀል ነው። በመሆኑም እንግዲህ አሁንም በአንቀጽ 838 ሀ ስር የተቀመጡ ሰዎችን በሐሰት የወነጀለ ሰው ወይም ደግሞ የከሰሰ ሰውም እንደዚሁ አውራሹን ለመውረስ ያልተገባ ነው ይባላል። በአንቀጽ 838 ላይ የተጠቀሱ ሰዎችን በሐሰት የወነጀለ ሰውና በዚሁ በሱ ክስና ውንጀላ፣ በሐሰተኛ ውንጀላ አማካኝነት 10 እና ከዛ በላይ የተቀጡ ከሆነ በሱ ክስ ምክንያት ማለት ነው። እንደዚህ አይነት የሐሰት ክስ የመሰረተ ሰውም እንግዲህ ከወራሽነት መብቱ የሚያጣ ይሆናል ማለት ነው። እዚህ ጋር ማየት ያለብን እንግዲህ ክሱ ሐሰተኛ መሆን አለበት። በዚህ ክስ የተነሳ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችን በጽኑ እስራት 10 እና ከ10 በላይ፣ ከ10 ዓመት በላይ በሆነ ጽኑ እስራት ያስቀጣ መሆን አለበት ማለት ነው። በአራተኛነት አንድን ወራሽ የሆነ ሰው ለውርስ ያልተገባ ነው የሚባለው በሐሰት የመሰከረ ወይም ደግሞ የሐሰት ምስክርነት የሰጠ ሰው ነው ማለት ነው። በመሆኑም እንግዲህ እነዚህ ከላይ የተጠቀሱ ሰዎች ላይ፣ በአንቀጽ 838 ላይ የተጠቀሱ ሰዎች ላይ በሐሰት የመሰከረና በዚሁ በእሱ ምስክርነት አማካኝነት እንግዲህ 10 እና ከ10 በላይ በሆነ ጽኑ እስራት ያስቀጣ ከሆነ በእሱ ምስክርነት፣ ምስክር ሰጪነት አማካኝነት ማለት ነው። እንደዚህ አይነት ድርጊቶችን የፈጸሙ ወራሾች ለውርሱ ያልተገባ እንደሆኑና ከውርስ መብታቸው ሕጉ የከለከላቸው መሆኑን መረዳት ያስፈልጋል።